አትጨነቁ ከተሰኘው መጽሐፍ ላይ እንዳገኘ።
عاهدتهم أن أكتب الأسرار له.
ደግሞ ለዘንድሮ ፍቅር ይላል አንድ ወዳጅ፣ ሰው ፍቅር ያዘኝ ሲል በፍጹም አያምንም። ቁርስ ተጀምሮ ምሳ ላይ አተኩሶ መክሰስ ላይ በርዶ እራት ላይ ለሚያበቃለት ፍቅር፣ የፍቅር ቀን የወሲብ ቀን በሆነበት ዘመን፣ ፍቅር ብርድና ውለታ ውሸትና ዝሙት በሆነበት ዘመን፣ ፍቅር እንደ ሕፃን ልጅ ከወደድሽኝ ስጭኝ የሆነበት ዘመን፣ ፍቅር አብረን እንሁን እንጂ አብረን እንኑር ባልሆነበት ዘመን፣ በዚህ ዘመን ነው ፍቅር አለ የምትሉት? በፍቅር ስም ስንቱ ዋሸ፣ ስንቱ አታለለ፣ ስንቱ ካደ፣ ስንቱ ተበቀለ ይላል ያ ወዳጄ። እኔ የምለው ዛሬ ላይ ስንት ነገር ድሮ ቀረ ይባላል። ገንዘብ ድሮ ቀረ፣ ወዳጅነት ድሮ ቀረ፣ ትምህርት፣ ምግብ፣ ሙያ፣ ኢማን፣ ታማኝነት፣ ሁሉም ነገር ድሮ ቀረ። ሀቂቃ የት ገብተው ነው ግን እንዲህ የጠፉት?
عاهدتهم أن أكتب الأسرار له.
ነቢዩ ሰለላሁ ዐለይሂ ወሰለም መውደዷን ተሰጠሁኝ ይሉ ነበር ስለ መጀመሪያ ባለቤታቸው ኸድጃ ረዲየላሁ ዐንሃ ሲናገሩ። ኸድጃ ካለፉና አይሻን ካገቡ በኋላ ደግሞ ማንን አስበልጠው እንደሚወዱ ተጠይቀው አይሻን ብሏል በልበ ሙሉነት። ታላቁ ነቢይ አቡ ዘርንና የኡሙ ዘርን የፍቅር ታሪክ አዳምጠው የተመሰጡ ነቢይ ናቸው። እና እስኪ ከቻልን እንደርሳቸው እናፍቅር፣ ካልሆነ ቅዱሱን ጎጆ አናራክስ። በፍቅር ስም አንዘሙት፣ በፍቅር ስም አንሸፍት። ፍቅር ከዚህ አይነቱ ድርጊት ነፃ ነውና። በሐቂቃው ስለ ሙሐመድና ኸድጃ ፍቅር ብትሰሙ የፍቅር ተምሳሌት ተብሎ የሚነሱትን ፍቅሮች ሁሉ ታሰልፋላችሁ። ሮሚዮና ጁልየት፣ ሰብለ ወንጌልና በዛብህ፣ ሌይላና መጅኑን። No፣ የምን ፍቅር ነው? ከኋላ ተሰልፉ።
عاهدتهم أن أكتب الأسرار له.
ደግሞም ማዶ ወደ ሰሃቦቹ ዘመን እንሻገር እስቲ ስለ በሪራና ሙጊሳ ፍቅር። በሪራና ሙጊሳ በባርነቱ ስርዓት ወቅት ባልና ሚስት ነበሩ። ባሮችም ዘንድ ፍቅር አለ እንዴ እንዳትሉ ብቻ። ኋላ ላይ በሪራ ነጻ ስትወጣ አንድ ደረጃ ከፍ ብላለችና የመጀመሪያ እርምጃ የነበረው ከባርነት ነጻ ያልወጣውን ባሏን ሙጊስን መለየት ነበር። አልፈልግህም፣ ተለያይተናል አለችው። ነጻ እንደወጣች ገፋችው የድሮ ወዳጇን። የሰው ልጅ ባህሪ እንዲህ ነው። ሲያገኝ የመጣበትን መንገድ ይረሳል። አዲሱ ባልዲ ውሃ መያዙን ሳያውቅ አሮጌውን አውጥቶ ይጥላል። በዚህ ብቻ የዚህ የድሆች ፍቅር መሀል የድሆች ጠበቃ የሆኑት ፍቅሩ ሰው ጣልቃ ገቡ። ሀቢቢ ሰለላሁ ዐለይሂ ወሰለም ድሃ እዚያው እከኩን ይከክ እንጂ ምን ሊረባ አላሉ። ሁለቱን ሰዎች ለማስታረቅ ደፋ ቀና አሉ። አስታራቂ ምንዳ አለው? በተለይ በፍቅር ጉዳይ፣ በቤተሰብ ጉዳይ። ኢብኑ አባስ ባስተላለፉት የቡኻሪ ዘገባ እንዲህ ይላሉ። የበሪራ ባለቤት ሙጊስ ባሪያ ነበር። ስትለየው ኋላው እየተከተለ እምባው ጉንጩ ላይ እየፈሰሰ ሲለምናት ትዝ ይለኛል። ነቢዩም ሰለላሁ ዐለይሂ ወሰለም በዚህ ፍቅር ሳይገረሙ አልቀረም። ለአባስ ሙጊስ ለበሪራ ያለው ፍቅርና በሪራ ለሙጊስ ያላት ጥላቻ አይገርምህምን? በማለት ጠየቁት። ፍቅሩ ነቢይ በዚህ ብቻ አላበቁም። ብትመለሽለት ምን ይመስልሻል? አሏት ለበሪራ። እያዘዙኝ ነው ወይንስ አለቻቸው። እሷም ለመታዘዝ ዝግጁ ነበረች። አይ አይደለም፣ እያማለድኩ ነው አሏት። ማሸማገላቸው ነበር። ትሁቱ ነቢይ እንዲህ ናቸው። የሰውን ፍላጎት አይጫኑም። የአለቃ ትዕዛዝ ነው ማለት ሲችሉ አላደረጉትም። በሪራም ነጻነቷን ተጠቀመች። ከእርሱ ምንም ጉዳይ የለኝም ብላ መለሰች። የሴት ልብ ከሄደ መመለሻ የለውም። ሙጊስም ተስፋውን ቆረጠ። ፍቅሯ ውስጡ ቢኖርም ለምን ጠላሽኝ ብሎ ያዙኝ ልቀቁኝ አላለም። ምን ጎድሎኝ ነው ብሎ አልፎከረም። አስገድዶ ሊወስዳትም አልሞከረም። ጠለፋ ምናምን አላሰብም። ጋብቻ የሁለቱ ተጣማሪዎች ፈቃደኝነት ይጠይቃልና።
ታሪኩ ይሄው ነው። አጭር ቢሆንም ብዙ ቁም ነገር አለው።
عاهدته أن أكتب الأسرار له.
በበኩሌ የእውነተኛ ፍቅር ደጋፊ ነኝ። እናም ዛሬ ላይ ሆኜ ፍቅርን ገፍታ ስለሄደችው በሪራ አስባለሁ። ምን ላይ ወድቃ ይሆን እላለሁ። የታሪክ መጽሐፎችን አገላብጬ መጨረሻዋን ባፈላለግ የህይወቷን ጫፍ ማግኘት አልቻልኩም። እኔ የምለው ለካ ፍቅርም ድሮ ነበር፣ ወዶ ማልቀስ ድሮም ነበር። ድሮም ጀምሮ ሴቶች ወንዶችን ያስለቅሱ ነበር። እና ምን ለማለት ፈልጌ መሰላችሁ? ፍቅር በኢስላም ሕግ ያለው፣ ለተፋቀሩ ሰዎች መድኃኒቱ ጋብቻ ነው። ከዚህ ውጭ አብሮ መቆየት የለም። እንጠናና የለም፣ እንፈታተሽ፣ እንሞካከር የለም። እና ማንሽ ብርቄ፣ ሴት ልጅ ብርቅ ናት ብዬ ነው። የወደደሽ ካለ እንደዋዛ አትግፊ። ሴት ልጅ የሚወዳትን ብታገባ ይሻላታል። ቢያንስ አይበድላትም ይወዳታልና። እንደ ሙጊሳ ያለቀሰልሽ ካለም አታባሪ። ወንድ ልጅን ማባረር ጦር አለው፣ እንባው በቀላሉ አይወርድምና ለማልቀስም ጉልበት ይጠይቃልና ይላል አትጨነቁ የተሰኘው መጽሐፍ ላይ ያገኘነው ደስ የሚል ጽሑፍ።
أن أكتب الأسرار له.
ክብራትና ክብራ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሚኪያ ዩቲዩብ ተከታታዮች፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ አልሐምዱሊላህ። ትንሽ ያው ድምፄን ጉንፋን ይዞኛል እና የዘንድሮ ፍቅር ይለናል አቡበከር ይርዳ። ስለ ፍቅር፣ እውነተኛ ፍቅር ትንሽ አቅርቦልናል። እውነት ነው ሀቂቃ በአሁን ሰዓት ስሜትና ገንዘብ ተከታይ ሆኗል። ከ10 አንድ ነው እንጂ እውነተኛ ፍቅር ጠፍቷል። ብቻ ጊዜው ከባድ ነው አሁን ሰዓት ላይ። ኢንሻአላህ የስራ ኸይር፣ ኢንሻአላህ አላህ የድሮውን ፍቅር ይመልስልን። እና ቪዲዮውን ከወደዳችሁት like፣ subscribe፣ comment፣ share አድርጉ። አያስከፍልም። በቅንነት አበረታቱኝ። ትጠቀማላችሁ። ያወቅኩትን ይዤላችሁ እመጣለሁ بإذن ربي። አላህ ሀገራችንን ሰላም ያድርግልን። ደስታ ደስታ ያሰማን። የሰሞኑን ደስታ በጣም ደስ ይላል። አልሐምዱሊላህ መጅሊሳችን ያው በሰላም ርክክብ አድርገዋል። አልሐምዱሊላህ በጣም ደስ ይላል። አልሐምዱሊላህ እና መጨረሻውን አላህ ያሳምረው። የሙስሊሙ ፈተናና ስቃይ በቃ ይበለን ያ ረብ። ሁላችንም በዱዓ በጸሎት እንበርታ። ፊ አማኒላህ። አበረታቱኝ ውድ ቤተሰቦቼ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።